የብሔር ብሔረሰቦች በዓልን ለማክበር አርባ ምንጭ ጉብኝታቸው ለፋኖ ጥሪ ያቀረቡት ጠቅላይ ሚኒስትሩ በቅርቡ በኦሮሚያ ክልል በጫካ ሲንቀሳቀሱ የነበሩ ታጣቂዎች ድርድርን መምረጣቸውን ተከትሎ በአማራ ክልል የሚንቀሳቀሰው የፋኖ ኃይልም ሰላምን እንዲመርጥ ሲሉ ጥሪን አቅርበዋል። ጠቅላይ ሚኒስትሩ በንግግራቸው በኦሮሚያ ክልል በሺ የሚቆጠሩ ታጣቂዎች ሰላም ከጦርነት ይሻላል፣ መነጋገር ከመገዳደል ይሻላል ብለው ወደ ሰላም መንገድ እንደመጡ አስታውሰው ይህንን ተከትሎም በኦሮሚያ፣ በአማራና በሌሎች ክልሎች በትጥቅ ትግል የሚያምኑ ወንድሞቻችን አርባ ምንጭን እንደ ምሳሌ በመውሰድ የሰላም መንገድን ይቀላቀሉ ሲሉ ጥሪ አቅርበዋል። በተጨማሪም የሴራ ትጥቃችንን ፈተን፣ የጸብ የጥላቻ የውጊያ ትጥቃችንን ፈተን፣ ሰላምን ታጥቀን ኢትዮጵያን ማበልጸግ ቀዳሚ አጀንዳችን ይሁን ሲሉ ጥሪን አቅርበዋል። ይሁንና ይህ ጥሪ መልካም ቢሆንም የእርሳቸው ቀኝ እጅ የሆኑትና የኦሮሚያ ክልል ፕሬዚዳንት የሆኑት ሽመልስ አብዲሳ በአደባባይ ፖለቲካ ማለት ሴራና ተንኮል ማለት ነው፣ ሌላ ትርጉም የለውም ብለው በግልጽና በአደባባይ የሚናገሩ ሰዎች ያሉበት ፓርቲ የሚመሩ ሰው በመሆናቸው ግን ንግግራቸውን ተቀባይነት እንዳያገኝ አድርጎታል።
በኦሮሚያ፣ በአማራ፣ በተለያየ ክልል ያሉ በትጥቅ በትግል በመገዳደል ድል ይገኛል ብለው የሚያምኑ ወንድሞቻችን በኦሮሚያ የታጠቁ ኃይሎች ሰላም የመረጡበትና የገቡበት ለሌሎች ይህንን ፈለግ ተከትለው ለኢትዮጵያ ሰላም እንዲቆሙ ከዚህ ፍቅርና ሰላም ከተሞላ ከተማ ለሁሉም ታጣቂ ወንድሞቻችን የሰላም መንገድ እንዲመርጡ በድጋሚ ጥሪ ማስተላለፍ ፈልጋለሁ።